Hi ቤተሰብ፣ እንዴት ናችሁ? ሰላም ነው? ሁሉ መልካም፣ ሁሉ ጤና። ዛሬ የመጣንበት አንድ ትላንትናም አንድ ቪዲዮ ሰርተን ለቀን ነበረ። በዛ ቪዲዮ ላይ እውነት 500 ሰው ምናምን መታችሁ አያችሁ። Thank you, thank you, thank you፣ እናመሰግናለን። ዛሬ የመጣሁበት እናት ምን ያህል መስዋዕት እንደምትከፍል፣ አንዳንድ እናት ያው ትላንትና ብያችኋለሁ፣ ከእንግርዳድ ከስንዴ እንግርዳድ እንደማይጠፋ አንዳንድ እናቶች አይጠፉም። ያው እኔ የዛሬ 5 ዓመት በዚህን ሰዓት ነው YouTube የጀመርኩት። በምንድን ነው የምታውቁኝ? Live ላይ ቁጭ ብዬ በማልቀስ ኤቡዬ ምን ማድረግ አለብኝ ብዬ ለልጄ መፍትሄ ለመፈለግ እዚህ የመጣሁበት ድፍን 5 ዓመት ሞላን። ኢንተርኔት ላይ ከቆየን ድፍን 5 ዓመት እና ድፍን 16,800 ቤተሰብ አለን። በዚህ መሀል በእኔ ህይወት ላይ ያላለፈ፣ ያላገዘኝ፣ አይዞሽ በርቺ ጎበዝ ያላለኝ ኢትዮጵያዊና ኤርትራዊ የለም። እውነቴን ነው የምላችሁ። አንዳንድ ደግሞ ያው ከስንዴ እንክርዳድ አይጠፋም እንደሚባለው አንዳንዱ በእኛ ልጆች ልትነግድ ነው የመጣችሁ፣ የእኛ ልጆች ብር ምናምን በቃ በልጆቻችን በእንደዚህ አይነት ልጆች ልመና መጣች ምናምን ያሉ ሁሉ ነበሩ። እኔ ጆሮ አልሰጠውም። ይኸው አለን እስካሁን እስከ 5 ዓመት። እና subscribe የሚያደርጋችሁ ሳታረጉም የምትመለከቱ ሁሉ እናመሰግናለን። ኤባፍዬ 3 ዓመት ተኩል ላይ ሆና ነው YouTube የጀመረችው። አሁን ደግሞ 8 ዓመት ተኩል ላይ ነው ያለችው እና መድኃኒዓለም ክብሩን ይውሰድ፣ እሱ ክብሩን ጠቅልሎ ይውሰድ። አሁን ምን ልላችሁ እንደመጣው ልንገራችሁና ያው ክብር ለእግዚአብሔር፣ ክብር ሳንሰጥ እኛ እንደዚህ አይነት ነው ስንታገል ነው የምንለው። ለ8 ዓመት እኔ እንደዚህ ሌሊት አልተኛ ቀን አልተኛ፣ አሁን እንደምታዩት ነገር እንደዚህ እየታገልኩ ነው ምኖረው እንደዚህ አይነት ጋር ማለት ነው። ግን እንደዛም ሆኖ መፍትሄ ፍለጋ ለዳይፐር ውጭ ያለመውጣት፣ አለመለመን እንደዚችው እናንተ ደግሞ ደጋግ ኢትዮጵያኖች ኤርትራኖች ካያችሁልን የተወሰነ ሳንቲም እኔ በ3 ወር በ4 ወር አንዴ ነው የምከፍለው። እግዚአብሔር የባረካችሁ የተባረካችሁ በ Super Thanks ማድረግ ትችላላችሁ። Super Thanks የምትላለች አይደለ ከስር፣ በዛም መርዳት ትችላላችሁ። ያው ለሂባፍ ነው ለዳይፐር ነው። አንድ እናት ደግሞ ሳላመሰግናት የማላልፍ የዛሬ 6 ወር፣ 6 ወር፣ አዎ ድፍን 6 ወር ሆኗል። እሷ ልክ እንደ ዳሎል ቅን ልብ ያላት ወይም ደግሞ እንደ ዶክተር ጢሞቴዎስ ቅን አንደበት ያላት ዶክተር ጢሞቴዎስን እዚህ ጋር አስገባላችኋለሁ። ሰምታችሁ
አንተ ለ6,000 ብር ደሞዝ ጠዋት ወጥተህ ማታ እየገባህ ታክሲ እየተሰለፍክ ዝናብ ፀሐይ እየተፈራረቀብህ ይሄ ስራ ለአንተ አይሆንም፣ ለህይወትህ አይሆንም፣ ሌላ ስራ ቀይር፣ እስቲ ሌላ ነገር ሞክር ያላለ ሰው አሁን TikTok ልጀምር፣ social media ላይ ቪዲዮ መስራት ልጀምር፣ ህይወቴን እንደ እኩዮቼ ልቀይር ስትል አይ ይሄ ስራ እኮ ለአንተ አይሆንም፣ ይደብራል ምናምን የሚል ከሆነ ችግር አለ ማለት ነው።
እዚህ ጋር ምን መሰላችሁ? ዶክተር ጢሞቴዎስ ያለውን ሰምታችኋል። ዶክተር ጢሞቴዎስ YouTube ይከፍላል እንጀምር ያላችሁት ስሩ ያላችሁት እስቲ ከሱ ከአንደበት በደንብ ስሙ።
Of course ብር ታገኙበታላችሁ፣ ለዛውም በደንብ ታገኙበታላችሁ፣ የተሻለ ብር ማለት ነው። ብር ስታገኙ ግን ማወቅ ያለባችሁ ነገር ራሱ ላይ invest ማድረግ ይጠበቅባችኋል ማለት ነው። ስለዚህ አሁን የብዙ ሰው ችግር ምንድን ነው? ብር ያገኛል። ከዛ አብዛኛው ሰው የሚያስበው ራሱን እንደ special ማሰብ ይጀምራል። አብዛኛው TikToker፣ YouTuber ማለት ነው። አንዳንዴ የሚያስደነግጥ ብር ይጠሩልናል። በቀን ይህን ያክል ብር ሰራው፣ $3000 በ live gift ተሰጠኝ ምናምን ሲሉ ትሰሟቸውና ደግሞ struggle ሲያደርጉ ታያላችሁ እዚህ financially ማለት ነው። ያም የሆነበት ምክንያት ምንድን ነው? ጀማሪ content creator ስትሆኑ በተለይ አዲስ አበባ ውስጥ ሆናችሁ አንደኛ ነገር ሰው ስለኔ በጣም care ያደርጋል ብላችሁ እንዳታስቡ። ሰው የራሱ ጉዳይ ብዙ አለ። እኔን ሰው እንዳያየኝ የሚል ችግር አለ ብዙዎቹ ጋር ማለት ነው። ሰው እንዳያያቸው ራይድ ብቻ ነው የሚጠቀሙት። ሰው እንዳያያቸው ሰው የማይገባበት ሬስቶራንት ብቻ ነው የሚገቡት። ሰው እንዳያያቸው የተሻለ ክለብ፣ የተሻለ ልብስ ቤት ነው የሚገዙት። Expensive ነው life ኣቸው እና በዚህ ምክንያት የሰሩትን ነገር ራሱ ላይ invest ሳያደርጉ ሁሌ ከሰው ብቻ እየጠበቁ ይኖራሉ። ሁሌ ማለት ነው። እንደዚህ እየቀጠለ እየቀጠለ ሱስ ውስጥ ይገባሉ። ሲደብራቸው ከሰው ጋር ስለማይቀራረቡ ምናምን fail ያደርጋሉ አብዛኞቹ። ስለማውቃቸው ነው የምነግራቸው። ስለዚህ content creator ስትሆኑ ስራዬ ነው ብላችሁ አስቡ። በቃ ስራዬ ነው፣ እየሰራው ነው። መኪና ስገዛ ገዛለሁ፣ afford ሳረግ ገዛለሁ። እስከዛ ግን በታክሲ ሄዳለሁ። ሰው ምንም ምንም እኔ እንደውም by the way በጣም የተቸገርኩት ራይድ ስጠቀም ነው ከታክሲ በላይ። እና ራይድ ስጠቀም እንደዚህ ያዩና እንዴ ምክንያቱም ራይድ ሾፌሮች አብዛኞቹ data ስላላቸው፣ unlimited ስላላቸው ዩቲዩብ ነው የሚያዩትና ያውቋቸዋል አብዛኞቹ። ታክሲ የሚጠቀመው ማህበረሰብ አብዛኛው ለራሱ busy ሆኗል አእምሮ ተሯርጦ ታክሲ ቦታ መድረስ ነው ፍላጎቱ እና care አያደርግም ስለእናንተ። የምሬን ነው የምላችሁ። ስለዚህ special የሆነ ውሎ ልዋል አትበሉ፣ የብዙ ሰው ችግር ስለሆነ። እና ስራው ምን ይፈልጋል? ራሱ ላይ invest ማድረግ ይፈልጋል። ያገኛችሁትን ገንዘብ ዝም ብላችሁ አላስፈላጊ ቦታ ከምታውሉ
3000 ደግሞ በየወሩ ለይባስ ቋሚ ሰራተኛ አድርጋ ቀጥራኝ የምታኖረኝ አንዴት እግዚአብሔር አምላክ ይባርክሽ በሉ፣ ተባረኪ በሉ። ከአሜሪካ ቋሚ የምትደግፍ አለች ቡኮ ማለት ነው። እና 3 3,000 እየከፈለቻት ተባረኩ፣ እግዚአብሔር ይስጣችሁ። አመሰግናችኋለሁ። በእውነት ከልቤ ነው የማመሰግነው እና ተባረኩ። እንደዚህ አይነት ቅን ልቦች እንደ ዶክተር ጢሞቴዎስ ወይም ደግሞ እንደ ዳሎል እንደዚህ አይነት ልጆችን ያወጣው ሰው እንትን ለዛ እነዛን የተለያየ ንግግር ያደረጉ ሰዎች አሉ። እነሱን እየሰማን እኛ ፊዚዮቴራፒያችን እየሰራን እንቀጥላለን። እነሱን አብሬን እንሰማለን። እሺ ውዶቼ፣ like አርጉ፣ share አርጉ ከተመቻችሁ ለሌሎች ሰውም አጋሩ። በእኛ በኩል ድምጻችን አሰሙም፣ የሰዎቹን ድምፅ ትሰማላችሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ። Like አርጋችሁ share አርጉ እና የተለያየ አስተያየት የተሰጠ በእነዚህ ልጆች ላይ ቪዲዮን አብሬን እንሰማለን።
ወገን፣ ከዚህ ወደዚህ፣ ከዚህ ደግሞ ወደዚህ የለወጠ የልዑል እግዚአብሔር ስም የተባረከ ይሁን። ወንድሞች፣ ምንም ቢሆን በደል ከእናንተ አይምጣ። መገፋት አንዳንዴ ለበጎ ነው። የእነዚህ ልጆች መገፋት በወቅቱ አንጀታቸውን ርር አድርጎ አንገታቸውን አስደፍቶት ነበር። ዛሬ ተመልከቷቸው እንዴት እንዳማረባቸው። የእነዚህን ልጆች ሳቅ ተመልሶ እንደዚህ ስመለከተው እንዴት ደስ አለኝ። ሁሉ ነገር ያልፋል። በመጨረሻ ግን የዚህ ልጅ በእውነት ከጸባይ ጸባይ፣ ከአንደበት አንደበት ምጡቅ የሆነ ልጅ መልእክትን በመጨረሻ ጋብዣችሁ እለያችኋለሁ።
ያው ሁሌም የምወዳት አባባል አለች። በዚህ አጋጣሚ ማለት የምፈልገው ትናንትም አንድ ሰው ጠይቆኝ የነገርኩት፣ እንዴት ነው በእንደዚህ አይነት ሁኔታዎች ውስጥ ሆናችሁ struggle እያረጋችሁ እስካሁን survive ያደረጋችሁት የሚለውን በቃ አንድ ቃል፣ ይሄም ያልፋል። ምንም አሁን ጥሩ moment ላይ ነን ማለት ለራሳችን stable ነን። ይሄም ያልፋል። በጣም መጥፎ ሁኔታ ውስጥም በጣም struggle የምናደርግበትም ሁኔታ ውስጥ ብንገባ እሱም በተመሳሳይ መልኩ ያልፋል። ምንም challenge ውስጥ ብንገባ፣ ምንም ደስተኛ የሆነ ህይወት ውስጥ ብንገባ እንደሚያልፍ የምናምን ከሆነ ቻሌንጁ ሰብሮንም ይሰብረናል ግን
እዮሃ ሚዲያ ላይ የተላለፈውን የዚችን ሴትዮ ታሪክ ካየ በኋላ ያልተናደደ ኢትዮጵያዊ አለ ብዬ ለመናገር ትንሽ ይከብደኛል። እውነት ለመናገር የእናትነት ገጹ ሌላም መልክ እንዳለው ያየንበት ነው ብዬ ለመናገር ያስደፍረኛል። የእውነት በጣም ያሳዝናል። እናታቸውን ለ15 ዓመታት ሲናፍቁ የነበሩ ልጆች በእንደዚህ አይነት ቅስም በሚሰብር፣ ልብን በሚነካ፣ ትክክለኛው የእናትነት ፍቅር ባልተገለጸበት በዚህ ቪዲዮ ውስጥ ማየቱ እጅግ ያማል። እኔ እውነቱን ለመናገር የዚችን የሴትዮዋን ጤነኝነት በጣም እጠራጠራለሁ። አንድ ማወቅ ያለብን ነገር ዲኤንኤ የማይሰጠን አንድ ነገር አለ። እሱም የእናትነት ፍቅር፣ የአባትነት ፍቅር፣ የልጅነት ፍቅርን ዲኤንኤ አይሰጥም። እናትነት ተፈጥሯዊነት ነው። ልጅነትም ጸጋነት ነው። የእውነት እንደኔ ልባችሁ እርር ድብን ብሎ እንዲቃጠል ከፈለጋችሁ ይህንን ቪዲዮ እዮሃ ሚዲያ ላይ ሄዳችሁ እንድታዩት እመክራችኋለሁ። ሴትዮዋ ጤንነቷን በእርግጥ መታየት አለባት ብዬ አስባለሁ። እነዚህ ምስኪን youngster ኦች፣ በጣም ለጋ ልጆች አንደኛው ዩኒቨርሲቲ ተማሪ ነው፣ አንደኛው high school ነው። እንግዲህ ለእሷ አይምሮ የተጨነቁትን ያህል እሷ ቅንጣት ታህል እንኳን ለነሱ አልተጨነቀች። እንግዲህ አስቡት፣ ልጆቹ ከልጅነታቸው ጀምሮ እጃቸው ላይ የያዙት የልጅነታቸው ፎቶዎች አሁን እናት ተብዬዋ ከያዘችው ፎቶዎች ጋር ፍጹም ተመሳሳይ፣ ሌላ ኮፒ እጃቸው ላይ ያለ እስኪመስል ድረስ ፍጹም ተመሳሳይ የሆኑ ፎቶዎችን ነው በማስረጃነት ይዘው የመጡት። የእውነት ልጆቿን ለ15 ዓመታት ስትጠብቅ ስትፈልግ ከነበረች አይነት እናት የሚሰጥ ምላሽ አልነበረም እዚች ሴትዮ ላይ ነበረው። እነዛ በምናብ ዓለም የሳለቻቸው YouTuber ብላ ስትጠራ የነበሩት ልጆችም ቢሆን እነሱን አልነበረም የፈለገችው፣ ሀብቶቻቸውን ነው። እሱንም ቪዲዮ እንድታዩት እመክራችኋለሁ። ስታወራ የነበረው ሶፋ ቤት ከፍቷል፣ YouTuber ነው፣ ፎቶ ቤት አለው፣ ልብስ ቤት አለው እያለች ነበር የምታስበው። ለእነዚህ ልጆች አሁን ሊጠቅም የሚችለው ምናልባትም እናታችን በሕይወት አለች የሚለው ሐሳብ ካልሆነ በስተቀር ኖራም ሞታም አትጠቅማቸው። አስቡት፣ እናትን በሚያህል ትልቅ ስጦታ፣ እናትን በሚያህል ትልቅ ነገር ልጅነታችሁ እንደ ተራ ነገር ሲታይ፣ ልጅነታችሁ እንደ ተራ ነገር ሲገፋ አስቡት። ታላቅየው ብሩክ የሚባለው እንዳልኳችሁ የሶስተኛ ዓመት ተማሪ ነው። እንደው ከዚህኛው ልጅ relatively እሱ ይሻላል። በምን ብትሉኝ እድሜውም ታላቅ ስለሆነ እናትየው በምትናገረው ነገር ፍጹም በመገረም ሲስቅ ነበር። ይሄ ታናሽየው ግን እጅግ በጣም አሳዘነኝ። በቃ አፍሯል፣ በጣም ተሸማቋል። ቢችል ቀረጻውን አቋርጦ ቢወጣ ሁሉ ይመርጣል። ግን ያሳዝናል፣ አልሆነ። እነሱ የእሷን እናትነት ፈልገው privacy ዋን ጠብቀው ለዚህን ያህል ጊዜ keep አድርገው ቢቆዩም እሷ 15 ዓመታትን ልጆቿን ስትጠብቅ እንደነበረች እናት ሳይሆን ደጋግማ አፏ ላይ የምትጠራው DNA DNA, then what? ተፈጥሮ ያልሰጣትን እናትነት ዲኤንኤ ሊሰጣት አይችልም። ትልም ልጅ ይወልዳል። ይህንን ቪዲዮ የምትመለከቱ ሰዎች በቻላችሁት መጠን እባካችሁ share አድርጉት። ምክንያቱም ለእነዚህ ለሁለቱ ልጆች ዳሎል Entertainment YouTube ላይ የሚያስተላልፈው ዳሎል Entertainment ሙሉ ስልጠናውን ሊሰጣቸው promise ገብቷል። Share፣ copy link በማድረግ ቀጥታ ልጆቹ ጋር እንዲደርስና።